በወልቃይት ጠገዴ ሰቲት ሁመራ ዞን የሚገኙ ወጣቶች የሀገር መከላከያ ሰራዊትን በስፋት እየተቀላቀሉ መሆኑን የዞኑ ምክትል አስተዳዳሪና የሰላምና ሕዝብ ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ገለጹ።
መከላከያ ሰራዊትን የሚቀላቀሉ የወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶችም ሽኝት ተደርጎላቸዋል። አቢብ አለሜ ተጨማሪ አለው።
የአሸባሪውን የትህነግ ኃይል እስከ መጨረሻው ለመደምሰስ የወልቃይት ጠገዴ ሰቲት ሁመራ ወጣቶች ወደ መከላከያ ሰራዊት እንዲቀላቀሉ ሽኝት ተደርጎላቸዋል። ወጣቶቹ ወያኔ ከዚህ በፊት ያደርስ የነበረውን የሀገር አፍራሽነት እኩይ ተግባር መከላከያ ሰራዊትን በመቀላቀል ሊታገሉት ዝግጁ መሆናቸውን ለአማራ ሚዲያ ኮርፖሬሽን ተናግረዋል።
መከላከያ ማለት የሀገር ህልውና የሚጠብቀው፣ የሀገሩን ውስጥ አጣርቶ የውጭ መከታ የሚመክት መከላከያ ነው። ለማንም የማያዳላ መከላከያ ነው። ስለሆነ እኔ ስለ መከላከያ በጣም ብዙ ነገሮች ደግሞ ጓደኞች ስላሉ ብዙ ነገሮች ነግሮኛል። ለሀገርም ነው።
እንደ ሁመራ ኗሪነቴ ስንቀመጥ የወያኔን አስከፊነት በተጨማሪም ስለምናውቀው እኛ ሁሉ በቃ ከ18 ዓመት የደረሰ ወጣት እስከ አዛውንቶች ድረስ ሁሉ የወያኔን መሰሪነት ስለሚያውቀው አሁን ሆ ብሎ ተነስቷል።
መከላከያ ጋር ስላደኩኝ የእነሱ ክብር የእነሱ ሁኔታ ሁሉ ስለማጠናና ስለምረዳ የነበረ ፍላጎቱ በጣም ተነሳሽነት አለኝ። ሁለተኛ ያው የሀገራዊ ግዴታ ስለሆነ ሀገራችንን ለመጠበቅ አባቶቻችንም ስንት መስዋዕትነት ከፍሎ ይችን ሀገር ስለሰጡን አሁን ደግሞ በእነሱ ሁኔታ ደግሞ እኛ ደግሞ ተተክተን የእነሱን ዳር ደንበር የሀገራችንን ክብረ ለመጠበቅ ያው በፈቃደኝነት ነው የተመዘገብኩት።
ከዚህ ቀደም የነበረው የወያኔ አገዛዝ የሀገር መከላከያ ሰራዊትን በአንድ ብሔር ተወላጆች ሞልቶ ኢትዮጵያን ወግቷል ያሉት የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና የሕዝብ ደህንነት ኃላፊ ኮሎኔል ደመቀ ዘውዱ ናቸው። ኮሎኔል ደመቀ ዘውዱ መከላከያ በአሁኑ ጊዜ በኢትዮጵያዊነት ስሜት እየተገነባ ስለመሆኑ ይናገራሉ።
የሀገር ተቋም የሚመስል ኃይል አሁን እያየን ነው። አሁን ሰዓት ሆኖ አሸባሪውን እስከ መጨረሻ እየተፋለመ ያለ የመጀመሪያ ተቋም የጸጥታው ተቋም የመከላከያ ኃይላችን ነው ማለት ነው። ሌላውን የልዩ ኃይል ፖሊስም ሚሊሻውም እንኳን ቢኖር ነገር ግን በትልቁ በዋናነት መከላከያ ነው። ስለዚህ ይህን ኃይል ይሄ ወደፊት የተሻለ ተቋም ሆኖ ይወጣል ብለን ብዬ አስባለሁ። ይሄ አሁን የገጠመን ፈተናዎች አንዳንዴ ለበጎ ነው። አየህ ትላንትና እንዳለ እንደተደበቀ እንደተድበሰበሰ ቢሆን ኖሮ ይህን አሸባሪውን ኃይል ለብቻውን አይወጣም ነበር ማለት ነው። አሁን ጥርት ብሎ ወጥቷል። ኢትዮጵያዊ የሆነ ኃይል ለብቻው፣ ብሔርተኛ ዘረኛ የሆነ ኃይል ደግሞ ለብቻ ሆኗል። አሁን ከዘረኝነት አልፎ ደግሞ አሸባሪነትን መልኩን ግልጥ ብሎ ለኢትዮጵያ ሕዝብም ለዓለምም ታይቷል ማለት ነው።
መከላከያ ሰራዊትን መቀላቀል ኢትዮጵያን የማስቀጠል ውሳኔ ነው ያሉት ኮሎኔል ደመቀም የዞኑ ወጣቶች የመከላከያ ሰራዊትን እንዲቀላቀሉና አሸባሪውን ወያኔን እስከ መጨረሻው እንዲፋለሙት እየተሰራ ነው ብሏል።
አሁን ሰዓት ግን በቁርጥ ቀን ግን መከላከያው በጋይንትም በራያም በዚህኛው በአደርቃይም የሚደረጉ ጦርነት ህዝቡን አይቷል፣ ወጣቱም አይቷል። ትክክለኛ ተቋም እንደሆነ ኦሮሞም ሳይል ወላይታም ሳይል ሶማሌም ሳይል አማራም ሳይል ለአሸባሪው በቁርጠኝነት እየተዋጋ ለህዝቡም እየተዋጋ የተዋደቀ ስላየው አሁን ወጣቱ በሙሉ ልብነት ይህን ተቋም የመገንባት ሀሳብ ተይዞ እንደ ክልልም እንደ አስተዳደር እንደ ዞንም ይህን ምክር እኛም እየሰጠን ወጣቱም ይህን ጉዳይ ትክክል ነው ብሎ አምኖበት አሁን በብዛት ወደ መከላከያ ማሰልጠኛ እየጎረፈ ነው የሚገኘው ማለት ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ሁመራ።